እንደምን አረፈዳችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን እስከዚህ ሰዓት ቆያችሁ?
እግዚአብሔር ይመስገን።
አሜን። አምላካችን ስም የተመሰገነ ይሁን።
አሜን።
እሺ፣ የአብይ ጾምን በተመለከተ የተወሰኑ ጥያቄዎችን አዘጋጅቼላችኋለሁ።
እሺ።
እና ጥያቄና መልስ ትወዳደራላችሁ።
እሺ።
እናማት
በስመ አብ ወወልድ
ወመንፈስ ቅዱስ
አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እሺ፣ ከማን ነው ጥያቄና መልሱ የሚጀመረው? ከአርሴማ እንጀምር? ከአንቺ እንጀምር? በአቀማመጥ። እሺ፣ ዛሬ ከታናሽ ነው የሚጀመረው። ሌላ ቀን ሁሌ ከታላቅ ነበር የሚጀመረው። ከታናሽ ይጀመራል። እሺ፣ አንደኛ ጥያቄ አርሴማ፣ አሁን እየጾም ነው ያለው ጾም የምን ጾም ይባላል? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት መሰረት ስንት አጽዋማት አሉ?
ሰባት።
ሰባት አጽዋማት አሉ። ስለዚህ ከሰባቱ አጽዋማት አንዱ አሁን እየጾም ነው ያለው ጾም ምን ይባላል?
አብይ ጾም።
ጎበዝ ልጅ። እሺ ዳዊት፣ የአብይ ጾም ስምንቱ ሳምንታት እነማን ናቸው?
ዘወረደ፣ ቅድስት፣ ምኩራብ፣ መጻጉዕ፣ ደብረ ዘይት፣ ገብርኄር፣ ኒቆዲሞስ፣ ሆሳዕና።
ጎበዝ ልጅ፣ በትክክል መልሰሃል። ዳጊ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት መሰረት ህፃናት ጾምን መጾም የሚጀምሩት በስንት ዓመታቸው ነው?
በሰባት።
በ7 ዓመታቸው። አንተ ትጾማለህ ማለት ነው። ትጾማለህ? ስንት ዓመት ነው?
6።
7 ሲሞላ ትጾማለህ አይደል? እሺ። እሺ አርሴማ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን ያህል ጊዜ ነው ጾመው?
40 ቀንና 40 ሌሊት።
ጎበዝ ልጅ። 40 ቀንና 40 ሌሊት። የት ነበር የጾመው? ጮክ በይ። የት? በገዳመ ቆሮንቶስ አይደል? እሺ ልክ ነሽ። እሺ ዳዊት፣ ከአብይ ጾም ሳምንታት አራቱን ስምንት አይደሉ ያልከኝ? የአብይ ጾም ሳምንታት። ስለዚህ አራቱን ትነግረኛለህ አሁን። ዘወረደ ማለት ምንድነው? ቅድስት ምንድነው? ምኩራብ፣ መጻጉዕ ምንድነው የሚታሰብበት የሚለውን። ዘወረደ።
ዘወረደ ማለት መድኃኒታችን ኢየሱስ ክርስቶስ ከሰማያት ሰማይ ከሰማይ ሰማይ ወርዶ ከቅድስት ድንግል ማርያም ተወልዶ ወደ ምድር የመጣበት እናስባለን።
እሺ ቅድስት።
ቅድስት ማለት የእግዚአብሔር የመድኃኒታችን ኢየሱስ ክርስቶስ ቅድስና፣ የባህሪ ቅድስና እና የሰንበት ቅድስና እናስብበት።
እሺ ምኩራብ።
ምኩራብ ማለት እግዚአብሔር ቤተክርስቲያን ሄዶ ምኩራብ ሄዶ እና ቤቴን የንግድ ቤት
አረጋችኋት
አረጋችኋት ብሎ አስወጣቸው በጅራፍ።
እሺ መጻጉዕ።
መጻጉዕ ማለት ድዊ ማለት ነው። መጻጉዕ ከ38 ዓመት አልጋ ላይ ተኝቶ ነበር እና እግዚአብሔር ሲመጣ አልጋን ተሸክመ ሂድ አለ እና ተፈወሰ።
እሺ ለምን 38 ዓመት ሙሉ ተኛ? የት ነበር የነበረው?
አንድ ባህር መጀመሪያ የገባ ይፈወሳል እና ግን ማንም መውሰድ አይችለውም ነበር እና መቼም አይፈወስም።
መጀመሪያ ባህሩ ሲናወጥ የገባ ቀድሞ የገባ ይፈወስ ነበር። ስለዚህ እሱ ለምን አልገባም ነበር?
መሄድ አይችልም፣ ማንም አልወሰደውም።
ሰው የለውም ነበር። ስለዚህ ጌታ ምን ብሎ አዳነው?
አልጋን ተሸክመ ሂድ አለው። አልጋን ተሸክመ ሂድ።
እሺ፣ በትክክል መልሰሃል አራቱን። ዳጊ፣ ዳጊ፣ ጾም ስንጾም የማንበላቸው ምግቦች አሉ። ምን ምን ይመስልሃል?
ስጋ።
ስጋ አይበላም።
ወተት አይጠጣም። እና በወተት የሚሰሩ ነገሮች አይበሉም።
ለምሳሌ ከወተት የሚሰሩ ምን ምን ናቸው?
አይብ፣
አይብ፣
Cheese፣
እሺ፣ cheese፣
አይስክሪም።
እሺ። ሌላስ? ታግዙታላችሁ? አርሴማ አግዥ ውስጥ።
Yogurt።
እሺ።
እንቁላልም አይበላም።
እንቁላልም አይበላም። እሺ ጎበዝ፣ በትክክል መልሰሃል። አርሴማ፣ አሁን እየጾምን ያለነው ጾም አብይ ጾም ነው ብለሻል አይደል? አብይ ጾም ታላቅ ጾም ነው በቤተክርስቲያናችን ይባላል። ለምን ታላቅ ጾም ነው ተባለ?
እግዚአብሔር ስለጾመው። እግዚአብሔር ስለጾመው።
እሺ፣ መድኃኒታችን ኢየሱስ ክርስቶስ ስለጾመው አይደለ? ለስንት ጊዜ ነበር የጾመው ያልሽው?
ለ40 ቀንና ለ40 ሌሊት።
እሺ፣ ለ40 ቀንና ለ40 ሌሊት ጾም አይደለ?
አዎ።
ከዛ ጾሙን ሲጨርስ ምን ነበር የሆነው?
ተራበ።
ከዛስ? ከዛ ምን በላ?
ዳዊት ያግዘኝ።
ዳዊት ያግዝሽ። እሺ።
አንድ ዛፍ አገኘና ምንም የለባትምና ረገማት። ፍሬ የለባትም።
ፍሬ የለባትም እና አላገኘባትም እና ረገማት። እሺ፣ አሁን ዳዊት ያንተ ተራ ነው። ከአብይ ጾም ሳምንታት አራቱን ነግረህናል። ዘወረደ፣ ቅድስት፣ ምኩራብ፣ መጻጉዕ። አሁን ደግሞ ደብረ ዘይት፣ ገብርኄር፣ ኒቆዲሞስ እና ሆሳዕና። ከደብረ ዘይት ጀምር።
ደብረ ዘይት፣ በደብረ ዘይት ተራራ ላይ እግዚአብሔር ሐዋርያቱን ስለ ዳግም የሚመጣው አስተማራቸው።
ስለ ዳግም ምጽአቱ አስተማራቸው።
አዎ።
እሺ፣ ገብርኄር።
ገብርኄር ደግሞ አንድ ባለጸጋ ነበረ እና አገልጋዮች ነበሩት።
ስንት አገልጋዮች?
ሶስት።
እሺ።
አንዱን 5 ዲናር ሰጠው። ሌላው ደግሞ 2 ዲናር ሰጠው። መጨረሻውን ደግሞ 1 ዲናር ሰጠው። አምስት የነበረውን አምስቱን አስቀምጦት 10 ጨመረ፣ አምስት ጨመረበት እና 10 ነበር። ሌላው
ሰርቶበት ነው አስቀምጦት ነው?
ሰርቶበት።
አትርፎ ነው።
ሌላው ደግሞ ሁለቱን አስትፍሮ ሌላ ሁለት ጨመረበት፣ አራት ነበረው። አንድ የነበረው ደግሞ ደበቀው።
የት ደበቀው?
መሬት ውስጥ ቆፍሮ።
እሺ።
እና ባለጸጋው ሲመጣ አምስት የነበረውን አምስት ሰጠኝና 10 አረኩት አለውና ሰጠው። ሁለት የነበረውን አራት አረኩኝና፣ ሁለት ነበረኝና አራት አረኩት ብለው ሰጠው። አንዱን ደግሞ አንድ የነበረውን ደግሞ አንተ ጨካኝ ስለሆንክ ስለማውቅ 1 ዲናሩን ሰጠኸኝ ደበቅኩት አለው። ከዛ ሌሎቹ ሁለት በጥቂት ያላችሁ የታመናችሁ በብዙ እሾማችኋለሁ አላቸውና ሌላው ደግሞ ስላልታመነ እሳት ውስጥ
የታመናችሁ ያለው። እሺ ጎበዝ ልጅ። እሺ ኒቆዲሞስ።
ኒቆዲሞስ የአይሁድ አለቃ ነበረ እና ሌሊት ሌሊት እግዚአብሔር ጋር ይመጣና ይማር ነበር።
ለምን ወደ በሌሊት ሌሊት ሌሊት እየሄደ ይማራል?
የአይሁድ አለቃ ነበረ እና ቀን ቢማር ደግሞ አይሁድ ይስቁበታል እና ሌሊት ደግሞ ብዙ ብዙ ሰዎች የሉምና focus ማድረግ ይችላል።
እሺ፣ ትክክል ነህ። ለሚቀጥለው ኒቆዲሞስ ስለምን ነበር የሚማረው ግን? ከጌታ ስር ቁጭ ብሎ የሚማረው?
ምስጢረ ጥምቀትና ስለ ዳግም
መወለድ።
ስለ ዳግም መወለድ።
ጎበዝ ልጅ። እሺ፣ የመጨረሻው ሆሳዕና።
ሆሳዕና እግዚአብሔር መድኃኒታችን ኢየሱስ ክርስቶስ በአህያ ላይ ተቀምጦ ሁሉም ድንጋዮቹም ሰዎቹም ሆሳዕና እየዘመሩ ዘንባባና ልብስ መሬት ላይ ያደረጉ ይሄድ ነበር።
አመሰግን። እሺ፣ ጎበዝ ልጅ፣ በትክክል መልሰሃል። ዳጊ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምድር መጥቶ ይህንን ሁሉ መከራ መቀበሉ ለምንድን ነው? ጌታችን ተሰቅሏል፣ ተገርፏል አይደለ? ለምንድን ነው ወደ ምድር መጥቶ ይህን ሁሉ መከራ የተቀበለው?
አዳምና ሔዋን እግዚአብሔር ያለው ይህን ዕፀ በለስ እንዳትበሉ አላቸው።
እሺ።
ከዛ እባቡ መጥቶ ብሉ አላቸው። ከዛ ሔዋን እባቡ ሔዋንን ቀጥፋ ልትበላ ስትል አዳምን ጠራችውና እሷ በልታ ለሱ ሰጠችው። ከዛ አዳም እዚህ አንቆና እግዚአብሔር አዳምን ጠራው። ከዛ ተጠበቁና ከዛ
ተደበቁ። እሺ።
ከዛ እግዚአብሔርን አዳምን አዳም አዳም ለምን ዕፀ በለስን በላ አለ። ከዛ ሲጠይቀው ሔዋን አሳሰታት። ከዛ ሔዋንን ጠየቃት። ሔዋን ሔዋን ሲላት ለምን አዳምን አሳሰችው አለች። ከዛ ደግሞ ሔዋን ያለችው እባቡ አሳስቶኝ ነው አለ። ከዛ እግዚአብሔር የእባቡን
እባቡን ረገመው።
እባቡን ረገመውና በሆዱ ይሄድ ነበር።
እሺ።
ከዛ ስለበሉ እሱ ለኛ ብሎ ተሰቀለልን።
ስለዚህ ስለበሉ መጀመሪያ ከገነት ተባረሩ አይደል? አይደለ? ስለዚህ ወደ ገነት ለመመለስ ፈልጎ ነው፣ ሊያድነን ፈልጎ ነው።
ለኛ ተሰቀለ።
እሺ፣ ጎበዝ ልጅ፣ በትክክል መልሰሃል። እሺ፣ ስለዚህ ጨርሳችኋል ማለት ነው። ለዛሬ ጨርሳችኋል።
እሺ።
ይጨመርላችሁ ጥያቄ?
አይ።
ይብቃ።
አዎ።
እሺ፣ እግዚአብሔር ይስጥልን።
አሜን።